ማርከስ ፀሐዬ ጋማውን ይዞ ለፖሊስ አንጠልጥሎ የሰጠው አብዲ ግን ከዚያን ጊዜ ወዲህ የት እንዳለም አይታወቅም። ማርክስ ደግሞ በቁጥጥር ስር ውሎ ክስ ተመሰረተበት። ፌዴራል ፖሊስ በፌዴራል ከፍተኛ ፍርድ ቤት ባቀረበው ጊዜ በመዝገብ ቁጥር 225868 ሰኔ 16 2010 ዓ.ም ቦምብ እንደሚፈነዳ እያወቀ ክትትሉን በማስቆም ፍንዳታው እንዲደርስ አድርጓል በሚል ወነጀለው። የፖሊስ የምርመራ መዝገብ ቃል በቃል እንዲህ ይነበባል። ማርከስ ፀሐዬ ሰኔ 16 2010 ዓ.ም ለክቡር ጠቅላይ ሚኒስትርና የድጋፍ የምስጋና ሰላማዊ ሰልፍ በተደረገበት ወቅት ክቡር ጠቅላይ ሚኒስትሩን ለመግደልና ሰልፉን ለማደናቀፍ የሚንቀሳቀሱ አካላት መኖራቸውን ከወራት በፊት መረጃው ደርሷቸው ይህንን ጉዳይ እንዲከታተሉ የክትትል ቡድን ከመደቡ በኋላ ቡድኑ ድርጊቱን ለመፈጸም የተዘጋጁ ግለሰቦችን ከለየና ከደረሰባቸው በኋላ የተሰጣቸውን ኃላፊነት ወደ ጎን በመተው ሆን ብለው ጥቃቱን እንዲፈጸም በማሰብ ሰኔ 15 2010 የክትትል ስራቸው እንዲቋረጥ ከሌሎች ባልደረቦቻቸው ጋር በመመሳጠር ትዕዛዝ በመስጠት በዕለቱ የቦምብ ፍንዳታው እንዲደርስ በማድረግ የዜጎች ሕይወት እንዲያልፍ አካል እንዲጎደል በማድረግ ተጠርጥረዋል። ፌዴራል ፖሊስ የምርመራ ለፍርድ ቤት ያቀረበው ክስ ለማየት አባሪ 3 ይመለከተዋል ብሎ አስቀምጦት ነበረ። ማርክስ ፀሐዬ በዚህ ጉዳይ ላይ ዝርዝሩን አስረድቶ ተከራከረ። ክትትሉን ያስቆመው እርሱ እንዳልነበር፣ ጥቃቱ እንዳይደርስ ምን ያህል እንደለፋ ወዘተ አስረዳ። ፖሊስ ግን ምስክር አለኝ ብሎ ኤርሚያስ አለማየሁን አመጣ። ኤርሚያስም የሚያውቀውንና የተፈጸመውን ሳይሆን ፖሊስ የወነጀለውን የኦሮማራው አመራር የሚፈልገውን ሁሉ ተናገረ። ለዚህ ውለታው ከስምንቱ የመስሪያ ቤት መምሪያዎች የአንዱ ኃላፊ ሆነ። ማርክስ ግን የሆነውን ነገር በሙሉ ዘርዝሮ ካስረዳና በሰው ምስክርም ከተከራከረ በኋላ ከሳሾቹ እንደተረቱ ሲያውቁ በጉዳዩ ላይ ከተከሰሱት ሰዎች ዝርዝር ወጣና በሌላ መዝገብ ሌላ ምክንያት ተፈልጎ ክስ ተመሰረተበት። በሱ ፋንታ በጉዳዩ ላይ ቢያንስ በመከታተል እንኳን ምንም የሌለበት የጸረ ሽብር ጉዳዩ ዋና መምሪያ ኃላፊ ተስፋዬ ኡርጌ ደግሞ ከቀድሞ አለቃው ጌታቸው አሰፋ ጋር ሆኖ ጠቅላይ ሚኒስትሩ ላይ የግድያ ወንጀል በመሞከር ተወነጀለ። ተስፋዬ ኡርጌ የደመላሽ ገብረ ሚካኤል አንደኛ ሚዜ ቢሆንም በአለቃው ዘጦያ ከመውረድ አልዳንም። በአንድ ወቅት የፍትህ ሚኒስትር የነበረው በኋላ የጅቡቲ አምባሳደር ተደርጎ የተሾመው ብርሃኑ ጸጋዬ በአንድ መግለጫው ላይ ሪፖርተር ጋዜጣ ያልተባለ ነገር ዘግቧል። እኛ የሰኔ 16ቱን የግድያ ሙከራ ያቀነባበረው ኦነግ ነው አላልንም። ይህንን ያደረገው የደህንነት ኃላፊም የነበረ ሰው ነው። የደህንነት ኃላፊው ማን እንደሆነ ይታወቃል ብሎ ነበረ። በመጨረሻ ግን እነዚህ ሁሉ ሰዎች በሚዲያ ሲወነጀሉ ቢከርሙም በፍርድ ቤት ጥፋተኛ ሳይባሉ መንግስትም ማስረጃ ሳያቀርብባቸው ሌሎች አራት ሰዎች ተወነጅለው ተፈረደባቸው። ጌቱ ግርማ፣ ብርሃኑ ጁፋር፣ ጥላሁን ጌታቸው፣ ባህሩ ቶላ፣ ደሳለኝ ተስፋዬ ከ40 ሜትር ርቀት ላይ ቦምብ በመወርወር ሁለት ሰው ገድለዋል፣ 150 ሰው አቆሰሉ የሚል ነበር ክሳቸው። ከ5 ዓመት እስከ ዕድሜ ልክ ተፈረደባቸው። ከዚህ ውስጥ ጌቱ ግርማ በኢህአዴግ ዘመን ታስሮ ስለነበር ያሰረው ስርዓት ስለወደቀለት ደስታውን ለመግለጽ፣ ጥላሁን ጌታቸው ደግሞ አባቱ ታስረው አብይ ከመጣ በኋላ ስለተፈቱ አባቴን የፈታልኝ ጠቅላይ ሚኒስትር ነው በሚል ድጋፉን ለማሳየት ነበር እዚያ አደባባይ ላይ የተገኙት። የሌሎቹን ሶስቱን ታሪክ ማወቅ አልቻልኩም። አብይ ሙያቸውን ተጠቅመው በታቀደና በተጠና መልኩ የቦምብ ፍንዳታ በማድረግ የግድያ ሙከራ አደረጉብኝ ያለው ዝርዝሩ ጉዳይ ይሄ ነው። እዚህ ጋር ወይዘሮ አዜብ መስፍን በአንድ ቦታ ላይ የተናገረችው መጥቀስ ይህንን ጎምዛዛ ታሪክ በፈገግታ ለመጨረስ ያስችለናል። አብይ ወያኔ ሊገድለኝ ሲል አመለጥኩት እያለ እንደሚያስወራ ስትሰማ ምን ነበር የተተኮሰበት ስትል ጠየቀች። F1 ቦምብ አሏት። ወይ ወያኔማ F1 ቦምብ አትተኩስበትም፣ እኛ እኮ F1 ቦምብ በረሃ ላይ እያለን ምግብ ለማብሰል እሳት የምናቀጣጥልበት ነበረች ብላ ተቀኝታለች። ውድ ተመልካቾቼና ቤተሰቦቼ የዛሬውን ታሪክ በዚህ አበቃው። በሌሎች ታሪኮችና ወጎች እስክንገናኝ ድረስ መልካም ቆይታ፣ ሰላም ክረሙልኝ። አስተያየት መስጠት፣ comment መስጠትና ይህ ጉዳይ እንዲቀጥል የምትፈልጉ ሰዎች ደግሞ share በማድረግ ትተባበሩ ዘንድ ጠይቃለሁ። መልካም ጊዜ።
ክፋትን በተባበረ ክንድ ማሸነፍ ስለቻላችሁ እንኳን ደስ ያላችሁላችሁ እፈልጋለሁ። ይህ ቀን ኢትዮጵያውያን ተደምረው በፍቅር በይቅርታ በኢትዮጵያ ሰማይ ላይ ፍቅር እንዲዘንብ ያደረጉበት ዕለት ቢሆንም ይህን የማይፈልጉ ኃይላት በተጠና በታቀደ መልኩ ሙያን ታግዘው ይህን ደማቅ ስነ ስርዓት ለማደፍረስ፣ ለማበላሸት፣ የሰው ሕይወት ለመቅጠፍ፣ ደም ለማፍሰስ ከፍተኛ ጥረት አድርገዋል። አጠቃላይ ዓላማቸው የጨነገፈ፣ ያልተሳካ፣ የከሰረ፣ የወደቀ ቢሆንም ጥቂት ኢትዮጵያውያን እንዲጎዱ ሆኗል። ሕይወታቸው ያለፈ ጥቂት ሰዎችና የቆሰሉ ሰዎች አሉ። በመጀመሪያ ለዚህ ክብር ዓላማ ለኢትዮጵያ ፍቅርና ይቅርታ ሲሉ ሕይወታቸውን ላጡ ወንድምና እህቶቼ፣ ለቆሰሉ ወገኖቼ፣ ቤተሰብ ሁሉ መጽናናትን እየተመኘው የዛሬ መስዋዕትነት ለኢትዮጵያውያን ፍቅር፣ ለኢትዮጵያውያን ሰላም፣ ለኢትዮጵያውያን አንድነት የተከፈለና ሁሌም የምናስታውሰው እንደሆነ፣ ነገር ግን ኢትዮጵያውያን ይችንም ቀን ያመጣነው በመስዋዕትነት ብዙዎችን አተንበት ያመጣነው ቀን ስለሆነ ከመስዋዕት ውጭ ያላገኘነው ከመስዋዕት ውጭ የማንጠብቀው መሆኑን ድጋሚ እየተማርንበት ዕለት ነው። የሆነ ሆኖ ዛሬም ለኢትዮጵያውያን ወንድሞቼ ላበስር የምፈልገው ፍቅር ያሸንፋል፣ ይቅርታ ያሸንፋል። መግደል መሸነፍ ነው። መግደል መዋረድ ነው። በደስታ አንድ ሆኖ ሀገሬ የሚልን ሕዝብ በራሱ ዜጋ ሰዎች አቅዶ አስቦ እንዲጨነግፍ መስራት ትንሽነት ነው። ኢትዮጵያውያን ግን ትንሽ አይደለንም፣ ትልቅ ሕዝቦች ነን። ከትንንሾች ጋር ወርደን ትንሽ አንሆንም። ይህንን ቀን ደስታችን ለማጨለም፣ ፍቅራችን ለማጨለም፣ አንድነታችን ለማደፍረስ ያሰባችሁ ኃይሎች አልተሳካላችሁም።